ገና ከጅምሩ በጠንካራ መሰረት ላይ ስንዋቀር፣ ትልቅ ራዕይ ሰንቀን መንገድ ስንጀምር፣ የብዙዎች ህልም ሲሰምር እኛ ከጎናችሁ ነበርን። ዛሬም በእድገት ማማ ላይ ከፍ ብለን በግሩም ፍጥነትና ቅልጥፍና እያገለገልን፣ ለእቅዳችሁ መሳካት ተስፋና ጥንካሬን እያስታጠቅን፣ ካለማችሁት ግብ ከስኬታችሁ ደጃፍ በጊዜ ልናደርስ ዘመን ያበረከተልንን የባንክ ቴክኖሎጂ ተላብሰን ከጎናችሁ ተገኝተናል። ስታመርቱ፣ ስትነግዱ፣ ስትገነቡ፣ ስትጓዙ፣ ስትሸምቱና ስትቆጥቡ እኛ ዘወትር አብረናችኋለን። ሲንቄ ባንክ፣ በአንድነት ወደ ስኬት።
ጤና ይስጥልኝ፣ እንዴት ውላችኋል ተመልካቾች? ከኢትዮጵያ ቴሌቪዥን ለቀን የተዘጋጁ የስፖርት ዜናዎችን ወደ እናንተ እናደርሳለን። ሲንቄ ባንክ የስፖርት ዘገባችን አጋርም ስለሆነ ከልብ ነው የምናመሰግነው። ከዜናዎቹ ጋር ተመስገን አለባቸው ነኝ። የ2017 የኢትዮጵያ ፕሪምየር ሊግ የዕጣ ማውጣት ስነ ስርዓት በትናንትናው ዕለት ተካሄደ። ከመስከረም 10 ቀን 2017 ዓ.ም ጀምሮ በሚከናወነው የኢትዮጵያ ወንዶች ፕሪምየር ሊግ በመጀመሪያ ሳምንት የአምና ሻምፒዮን ኢትዮጵያ ንግድ ባንክ ከኢትዮጵያ ቡና ጋር ጨዋታውን ያከናውናል። በዚሁ በመጀመሪያ ሳምንት መርሃ ግብር መቀለ 70 እንደርታ ከሀዲያ ሆሳዕና፣ ኢትዮ ኤሌክትሪክ ከወላይታ ዲቻ፣ አዳማ ከስሁል ሽረ፣ አርባ ምንጭ ከተማ ከሐዋሳ ከተማ እንዲሁም ቅዱስ ጊዮርጊስ ከፋሲል ጨዋታቸውን የሚያከናውኑ ነው የሚሆነው። በተጨማሪም ወልዋሎ አዲግራት ዩኒቨርሲቲ ከባህር ዳር፣ ወልቂጤ ከመቻል በዚሁ በመጀመሪያ ሳምንት መርሃ ግብር ጨዋታቸውን ያከናውናሉ። የ2017 ዓ.ም የኢትዮጵያ ወንዶች ፕሪምየር ሊግ በ19 ክለቦች መካከል በድሬዳዋ ዓለም አቀፍ ስታዲየም ይደረጋል። በሊጉ ከአዲስ አዳጊዎቹ ኢትዮ ኤሌክትሪክ እና አርባ ምንጭ ከተማ በተጨማሪ በልዩ ምክንያት የትግራይ ክለብ የሆኑት መቀለ 70 እንደርታ፣ ስሁል ሽረና ወልዋሎ አዲግራት ዩኒቨርሲቲም በዚህ ውድድር እንደሚሳተፉ ነው ይፋ የተደረገው።
It's the stand-in skipper in the absence of Samson Tilahun.
Balcha, they come forward again. They've smelt the blood. They go for the kill. Oh, Shosha! Michael Kaprov. 10.5 minutes in. It's Sidama Coffee 2. Fitsum Tilahun, stop, stop, sends the keeper the wrong way. They find a way back. It's 2-1 now. Forward they come again. Now for opportunity for Tegenu to score the party. Oh, gets his first of 2024 is Tegenu. Continues the party. Club coach watching over in Wabetu Abatu, watching as his side gets dismantled. It's 4 to the good for St. George, matching the goals they've scored before in this tie, matching work done in 2021-22 season. When they made it.
የኢትዮጵያ ስፖርት አካዳሚ ለአዲስ አበባና አሰላ ካምፓሶች በ2017 ዓ.ም 400 እጩ ሰልጣኞችን በመጀመሪያ ዙር ምልመላ ማካሄዱን አስታውቋል። ምልመላው ከነሐሴ 3 እስከ 13 2016 ዓ.ም መካሄዱም ነው ይፋ የተደረገው። ለአሰላ በአትሌት ጥሩነሽ ዲባባ ማሰልጠኛ ማዕከል 39 ወንድና 81 ሴት በአጠቃላይ 128 ሰልጣኞች መመረጣቸውም ይፋ ተደርጓል። ለአዲስ አበባ ካምፓስ 24 ወንድና 44 ሴት በድምሩ 68 ሰልጣኞች መመልመላቸውን ነው ይፋ የተደረገው። ክቡራን ተመልካቾች፣ እዚህ ጉዳይ ላይ ቆይታ እናደርጋለን። የኢትዮጵያ ስፖርት አካዳሚ ዋና ዳይሬክተር አቶ አንበሳው ነው እንግዳችን ሆነው እዚህ ስቱዲዮ ተገኝተዋል። ከልብ እናመሰግናለን አቶ አንበሳው። እስኪ አጠቃላይ የምልመላ ሂደቱ ምን ይመስል ነበር?
አመሰግናለሁ። ሰላም ብለናል ለቲቪም ሰራተኞቹም እንዲሁ። የኢትዮጵያ ስፖርት አካዳሚ እንደተባለው በ2017 በጀት ዓመት ላይ የመጀመሪያ ስራው በዚህ ወራት በነሐሴ ወር ላይ ምልመላ አካሂዷል። ምልመላው ሀገር አቀፍ ምልመላ ነው። በሁሉም የሀገሪቱ ክፍሎች በሚባል ደረጃ ነው የተካሄደው። ሁለት ያላካሄድንባቸው ክልሎች አሉ፣ እነሱን እገልጻለሁ። በአጠቃላይ ወደ 196 አትሌቶችን፣ ተተኪ ስፖርተኞችን ለመመልመል፣ መልምሎ ለማስገባት በመላ ሀገሪቱ ተንቀሳቅሰናል። ከ5000 በላይ ስፖርተኞችን ማግኘት ችለናል። እዚህ ውስጥ ወደ 750 ስፖርተኞችን ወደ አዲስ አበባ ጠርተን ደግሞ የመጨረሻ ምልመላ በማድረግ 196 ስፖርተኞችን በዚህ ዓመት የምንቀበል ይሆናል። በአጠቃላይ የኢትዮጵያ ስፖርት አካዳሚ አዲስ አበባና አሰላ ላይ ተቀብሎ የሚያሰለጥናቸው የስፖርተኞች ቁጥር በ2017 በጀት ዓመት ወደ 750 ስፖርተኞችን ተቀብለን ይዘን የምናሰለጥን ይሆናል። ይህ ስልጠና የተካሄደው ከአማራ ክልልና ከቤንሻንጉል ክልል ውጭ በቀጣይ እነሱን የምንሰራ ሁሉ በሁሉም ከተማ አስተዳደርና ክልሎች ተሰርቷል። ወደ 58 የምልመላ ጣቢያዎች ነበሩን። በእነዚህ የምልመላ ጣቢያዎች ሁሉም መልማዮቻችን ከ128 መልማዮች በላይ ተሰማርተው በ10 ቡድን ተሰማርተው ጥሩ የሚባል ምልመላ አካሄደው መጥተዋል። ስለዚህ ምልመላችን ጨርሰን አሁን ከመስከረም 8 ጀምሮ እስከ መስከረም 11 ደግሞ የመጨረሻውን finalize የምናደርግበት ጊዜ ይሆናል በዚህ በአዲስ አበባ ከተማ ላይ።
መልካም። እንደው በስንት የስፖርት አይነቶች ነው ሰልጣኞች የተመለመሉት? አጠቃላይ ካስቀመጣችሁ ስታንዳርድ አንጻርስ በቂና ብቁ ሰልጣኞችን አግኝታችኋል ወይ?
በጣም ጥሩ ነው። የምናሰለጥነው በ10 የስፖርት አይነት ነው፣ ግን አሁን የመለመልነው በ8 የስፖርት አይነት ነው። ምክንያቱም የማንመለምልባቸው የስፖርት አይነቶች አሉ። ልጆቻችን ሙሉ የሆኑትን አሁን መመልመል አንችልም። ስለዚህ ከ table tennis ና ከውሃ ዋና ስፖርት ውጪ ሌሎቹን ምልመላ ያከናወንባቸው ናቸው። በተዘዋወርንባቸው ቦታዎች በጣም ጥሩ የሚባሉ ተተኪ ስፖርተኞችን ማግኘት ችለናል። ማህበረሰቡም ህዝቡም በኢትዮጵያ ስፖርት አካዳሚ ውስጥ ገብቶ መሰልጠን በጣም ጠቃሚ እንደሆነ ከማወቁ የተነሳ በሄድንባቸው 58 የምልመላ ቦታዎች ውስጥ ህዝቡ በከፍተኛ ፍላጎት ልጆቹን እያመጣ እንዲታዩለት እንዲመረጡለት የማድረግን ስራ ሰርቷል። ስለዚህ በዚህ አጋጣሚ ክልሎች፣ ከተማ አስተዳደሮችን እናመሰግናለን። የገጠሙን ችግሮች አሉ። የገጠሙ ችግሮቻችን አንዳንድ አካባቢ ለምልመላው ዝግጁ ካለመሆን ካለመተባበር ጋር የሚታዩ ናቸው። እነሱን በጋራ መድረኮቻችን ከክልሎች ጋር ቁጭ ብለን የምናያቸው ይሆናል።
ከተደራሽነት አንጻር ምናልባት በሁለት ካምፓሶች ብዙ ሰልጣኞችን የማሰልጠን እቅድን ታሳቢ አድርጎ እየሰራ የሚገኝ ስፖርት አካዳሚ ነውና በመላ ሀገሪቱ ያሉ ስፖርተኞቹን ተደራሽ ከማድረግ አንጻር ያሉ ውስንነቶችም ካሉ ማንሳት ይችላሉ።
አዎ፣ እንግዲህ ያሉ ውስንነቶች ብለን የምንወስዳቸው ሰልጣኞች እንደዚህ ተተኪዎችን አቅርቦ እንዲታዩ ለማድረግ ያለው ውስንነት በክልሎች ይታያል። ይህ መታረም አለበት። ምክንያቱም አገር አቀፍ የማሰልጠኛ ተቋም ነው። እዚህ ሲመጡ ብዙዎቹ አሁን ለምሳሌ በዚህ በፓሪስ ኦሎምፒክ ላይ ካየናቸው አትሌቶቻችን ውስጥ ካለው ከብሔራዊ ቡድን ከ35 ተሳታፊዎች ውስጥ ወደ 8 በመደበኛው፣ 2 በፓራ ያቀረብን ስለሆነ 10 ስፖርተኛ ቀርቧል። So ወደዚህ ወደ ከፍተኛ እድል የሚገኝበት ስለሆነ ክልሎች በዚህ በኩል ሊተባበሩ ይገባል። ሌላው ውስንነት የማዘውተሪያ ስፍራ በሚፈለገው ስታንዳርድ ደረጃ አለማግኘት ምልመላህን፣ መረጣህን፣ ምዘናህን ትንሽ አስቸጋሪ ሊያደርገው ይችላል። ይሄ እንግዲህ ከአቅማችን አንጻር የሆነ ስለሆነ ወደፊት እያየን ሌሎች mechanism ኦችንም እየተጠቀምን የምናስተካክለው ይሆናል።
እንደው ባጭሩ የኢትዮጵያ ስፖርት አካዳሚ በኢትዮጵያ በተለይ ኢትዮጵያ በዓለም መድረክ ስትወከል ምን አይነት አበርክቶ ነበረው የሚለውን ያንሱልን።
በጣም ጥሩ ነው። አሁን እንግዲህ እኛ በአብዛኛው ኢትዮጵያ በዓለም በምትሳተፍባቸው የ junior ውድድሮች ላይ የዓለም ቻምፒዮና ሊሆን ይችላል፣ የዓለም የወጣቶች ኦሎምፒክ ሊሆን ይችላል፣ የአፍሪካም ሊሆን ይችላል። አብዛኛው ከ70% በላይ የኢትዮጵያ ስፖርት አካዳሚ ሰልጣኞች ናቸው። ይሳተፋሉ፣ ውጤት ያመጣሉ። በ senior ኦሎምፒክ አሁን ልክ እንዳየነው በፓሪስ ኦሎምፒክ እንደተካሄደው ይሄ የ senior ኦሎምፒክ ነው። በዚህ ኦሎምፒክም ላይ የእኛ ልጆች ተሳታፊ ነው፣ አንጸባራቂ ድል ነው ያስመዘገቡት። ለምሳሌ ጽጌ ዱጉማ ማንሳት ይቻላል። ጽጌ ዱጉማ በቤንሻንጉል ጉሙዝ ካማሽ አካባቢ የተገኘች ናት። ስለዚህ በርቀቱ ለመጀመሪያ በሚባል ደረጃ ለመጀመሪያ በኢትዮጵያ ወደ አጭር ርቀት 800 ሜትር መካከለኛ ርቀት ብለን ልንወስደው እንችላለን። ዞሮ ዞሮ ግን በእነዚህ ርቀቶች ውስጥ አንጸባራቂ ድል ያመጣች ናት ጽጌ ዱጉማና ይሄ የስልጠና ተቋሙ ውጤት ነው። በሴቶች በ800 ሜትር በኦሎምፒክ መድረክ ልክ እንደ ጀግኖች አትሌቶቻችን እንደነ አበበ፣ እንደነ ማሞ፣ እንደነ ምሩጽ፣ እንደነ ኃይሌና ሌሎቹ እንደምንጠቅሳቸው አዲስ ነገር ያስመዘገብንበት ነው። እንግዲህ ወደ 10 ልጆች አሳትፈናል ብሎ መውሰድ ይቻላል። 10 ስፖርተኞች።
የመጨረሻ ጥያቄ ላርግና እንደው ከ2016 የሪዮ ኦሎምፒክ ወዲህ ኢትዮጵያ በኦሎምፒክ ተሳትፎ አድርጋ አንዳንድ የወርቅ ሜዳሊያዎችን ብቻ ማግኘቷ ይታወሳልና ለውድቀታችን ቁልፍ ሚስጥሩ ምንድን ነው? የኢትዮጵያ ስፖርት አካዳሚ ምን አረዳድ አለው?
እንግዲህ ይህንን በደንብ ማጥናት ይጠይቃል። ግን ከአመላካቾች አሉ። አመላካች ስፖርተኛ አልጠፋ። ለምሳሌ አሁን በፓሪስ ኦሎምፒክ ተሳትፏችን ላይ ስፖርተኛ አልጠፋ። ስፖርተኛ አለመጥፋቱን የምታየው ተጠባባቂ ሆኖ የተቀመጡ እንደነ ታምራት ቶላ አይነት መጥተው ተክተው ወርቅ ማምጣት የሚችሉበት እድል አለ። So ስፖርተኞች አሉ። የስፖርት አስተዳደር፣ የስፖርት አመራር ችግር ግን በስፖርቱ ውስጥ አለ። ይሄ ማለት የኢትዮጵያ ኦሎምፒክ ኮሚቴን ጨምሮ ሌሎች በየደረጃው ያሉ ክለቦች፣ የመንግስታዊና ህዝባዊ መዋቅር ላይ ያሉ ስፖርቱን የሚመሩ ሰዎች በስፖርት አመራርነት፣ በስፖርት አስተዳደርነት ትምህርት፣ ስልጠና፣ እውቀት ከማጣት አንጻር ስፖርቱን በትክክል አይመራም፣ ውጤት ልታገኝ አትችልም እና የሀገራችን ውድቀቶች ሊሆኑ ይችላሉ። ስለዚህ ምክንያቶች ብዙ ቢሆኑም ከብዙዎቹ በጥቂቱ ግን ውሃ ሊያነሳ የሚችለው የአመራር ሚና በጣም ቁልፍ ስለሆነ coach አመራር ነው። ፌዴሬሽኖችን ወይም ኮሚቴውን የሚመራው አመራር ነው። ቴክኒኩን የሚመራው አመራር ነው። So የነዚህ በአመራርነት፣ በስፖርት አመራር፣ በስፖርት አስተዳደር ዙሪያ ላይ እውቀት፣ ትምህርት፣ ስልጠና፣ ብቃት ካለመኖር ጋር ተያይዞ የሚመጡ ችግሮች ናቸው። ይህንንም የኢትዮጵያ ስፖርት አካዳሚ በቀጣይ የሙያተኞች አቅም ግንባታ ስልጠና ስለሚሰጥ አቅደንበት እንሰራለን ብለን እናስባለን።
የኢትዮጵያ ስፖርት አካዳሚ ዋና ዳይሬክተር አቶ አንበሳው እንየው ስቱዲዮአችን ድረስ ተገኝተው ስለሰጡን ማብራሪያ በተመልካቾች ስም ከልብ እናመሰግናለን። መልካም ቀን።
እኔም በአክብሮት አመሰግናለሁ። እግዚአብሔር ይስጥልኝ።